ሰላም ሰላም ቤተሰብ፣ ሰላም አለይኩም፣ እንዴት ነሽ? ሰላም ናቸው ውዶችዬ? እኛ ጥሩ ነገር ተመኝተን አብረሽና ሩታ እንግዲህ እሳትና ምንድን ነው የሚባለው ሆኖ አልመጡም። የሚገርም ነው። ለማንኛውም እኛ ጥሩ ነገር ስንመኝላችሁ እናንተ ጥሩ ነገር ሆናችሁ ነው ማለት ነው። እና ለማንኛውም ያው እንግዲህ ታረቁ ምናምን እያልን እኛ ጥሩ ነገር ብንመኝላቸውም እነሱ እንግዲህ በባሰ ነገር ሩታ እንደዚህ አይነት ነገር አይተንባት በማናውቀው መልኩ ሆና መታለች ማለት ነው። በጣም በሚገርም ሁኔታ ማለት ብዙ ጊዜ እንደዚህ ይጣላሉ፣ እንደዚህ አይነት ነገር ይሰራሉ። በነገራችን ላይ ይሄ ነገር ረዘመ። እንደገና ደግሞ ሩታ በቃ ማለት አይተንባት በማናውቀው መልኩ ሆና ነው እየመጣች ያለችው ማለት ነው። በጣም በሚገርም ሁኔታ ዛሬ ቪዲዮ መቼም እያያቸው ማለት ነው ይገባታል። ይሄ ነገር እውነት ከሆነ ከዚህም በላይ ማድረግ ሩታ ይገባታል። እውነት ለመናገር ለእውነት መቆም ካለብን ሩታ ይሄ ነገር እውነት ከሆነ ከዚህም በላይ ማድረግ ይገባታል። በነገራችን ላይ ማለት ነው። አንደኛ ነገር እውነትም ሻንጣ ለዲያኔ እንደ ሻንጣ ከጎኑ የማጠፋው ደግሞ የጽጌ ነገር በቃ ጦል ነው ከሱ ጋር በዛም ጦል ወላሂ በጣም የምታናድደው በነገራችን ላይ ሀተለ እውነት እንኳን ባይሆን በጣም ታናድዳለች። እሱም ደግሞ ማለት አብርሽ አሁን ለምሳሌ መታረቅ ከፈለገ ማለት ነው እንደ ተመልካች ስንናገር መታረቅ ከፈለገ ለምን እንደዚህ ያደርጋል? ማለት እሷ ያለችውን ነገር ትቶ ለምን አይሄድም? እሷ ጋር ሰላም መፍጠር ከፈለገ ግን እሷ እንድታያቸው የማትፈልጋቸውን ሰዎች ነው ይዞ እሷ ጋር የሚገኘው። ስለዚህ አብርሽ ጥፋተኛ ነው። ከመጀመሪያም ተጥንስሱም የጀመረው እሱ ስለሆነ ማለት ነው። ስለዚህ አብርሽ እልክ ጥሩ አይደለም። እልክህን ትተህ ምክንያቱም ይችን ሩታን ያመጣሃት አንተ ነህ አለች። በነገራችን ላይ ሴት ልጅ አትቁረጥ። ብዙ ጊዜ አልቅሳለታለች፣ ብዙ ነገር ብዙ ነገር ሆናለታለች። እና አሁን የሌለ ጸባይ ስታሳየው ምን አስነክቶች ነው ዳኒ፣ ምን አስነክቶች ነው ነው ያለው። ማን ማስነካት ምን ማስነካት አይደለም። ሴት ልጅ ትታገሳለች፣ ታለቅሳለች፣ ብዙ ነገር ትሆናለች። ስትጠላህ ግን ለምን መቶ በመቶ የሚቆጠር ሴት ባጠገቡ አደረድርም? በቃ ኸላስ ከሷ ውስጥ ወጣህ ማለት ነው። እና አሁን ሩታን ምን አስነክቶች ነው ዳኒ ምናምን እያለ ነው አብርሽ ራሱ ማለት ነው። ማስነካት አለማስነካት ሳይሆን ያንን ሰው ጥሩ ሆኖ ካለ ክፉ የምናደርገው ግን እኛ ነን። እንደገና በኋላ ያን ብዙ ጊዜ ራሱ ቲክቶክ ላይ አሁን ምክር ምናምን እሰማለሁ እንደዚህ ሲባል ማለት ነው። እና መልካምን ሰው ራሳችንን ክፉ የምናደርገው እና አንተ የፈጠርካት ናት አለች ሮታ ራሱ ማለት ነው። ይቺ ሮታ አንተ የፈጠርካት ሮታ ናት። ምን ሆነች ነው የምነክቶች ነው ሲላት ይቺን ሮታ አንተ ነው የፈጠርካት አለች። እና ትክክል ናት ማለት ነው። አንተ መታረቅ ከፈለግ እሷ የጠላችውን ነገር ርቀህ እሷ የተወችውን ነገር ትተህ እንጂ ዝም ብለህ እንደ ዕቃ አለ ወንድሙ ራሱ ማለት ነው። እንደ ዕቃ እቤትሽ ነይ ግቢ ምናምን የምትላት ለምንድን ነው? ማለት ሽማግሌ ወይም ልኮ ወይ የሆነ ነገር አድርጎ ነው እንጂ ዝም ብሎ እሱ ሰው ለምን አትታረቅ ምናምን ስሉ ትምጣና ትግባ ነው የሚለው የአብርሽ መልስ ማለት ነው። እንግዲህ እሷ ደግሞ ሆቴል ይዛሉ ምናምን ብላ ነበረ። ያው እንዳያችሁት እንግዲህ ዳኒ ነው ቤት ተከራይቶ ያስቀመጣል። እና ብቻ ይገርማል ወዴት እየሄዱ እንደሆነ ይሄ ነገር እንደ ቀልድ የሆነ እየመረረ እየመጣ ነው። ሮታ ራሱ ሂጂልኝ እያለች ነበር እና ጽጌ አልሄደችም። በዚህ ፈንክቼ ነው ደምሽን መጠጣው ነው ያለቻት። እውነት ለምን ወላሂ ማለት ነው በጣም ነው የገረመኝ። ማለት በጣም ነብር ነው የሆነችው ሩታ። ይሄ ነገር ደግሞ ትክክለኛ ነገር ከሆነ አብርሽ ለቀልድ ብሎ እሷን ለማናደድ ብሎ ያረገው ነገር ከሆነ ከፍቅር ጋር የመጣው ራሱ ሙሉ በሙሉ ምንም ጥርጥር የለውም አብርሽ ነው ጥፋተኛው። ስለዚህ ይቅርታ ብለህ በቤተሰብ በሽማግሌ መታረቅ አለብህ እንጂ ዝም ብለህ ሰው ሲጠይቅህ የቤቷ ትግባ ምናምን አይባልም። ጠይብ አይዋ፣ ይሄ የማዳም ቅመሞች ምክር ነው።